አማኝ ነኝ ይላል። ሰዎች ደግሞ ምንድን ነው ይላሉ? አማኝ ነው እከሌ፣ አማኞች ናቸው ተብለን ስያሜ ይሰጠናል። ግን ስያሜው አንደኛ የቃሉን ትርጉም፣ ሁለተኛ በሕይወታችን አናየውም። ምንጊዜም በቅርብ ተናግሬያለሁ፣ ታስታውሳላችሁ። የመጽሐፍ ቅዱስ ቃል ትርጉሙ ምንድን ነው ያልነው? የሰው ሕይወት ነው። ትርጉሙ የሰው ሕይወት ነው። መጽሐፍ ቅዱስ የሚተረጎመው በሕይወት ብቻ ነው። መጽሐፍ ቅዱስ በቃላት በአንድምታ አይተረጎምም ብያችኋለሁ። በምንድን ነው መተርጎም ያለበት? በሕይወት ነው። አንድ ሰው የመጽሐፍ ቅዱስ አስተማሪ ነው ወይ መጽሐፍ ቅዱስን ያውቃል ካልን እንዴት ያውቃል ከተባለ ይሸመድዳል ወይም ያነባል፣ ያነበንባል፣ ይደግማል ማለት አይደለም። ይኖራል ማለት ነው። የእግዚአብሔር ቃል ይኖርበታል፣ እሱም በእግዚአብሔር ቃል ይኖራል ማለታችን ነውና ይሄ እምነት የሚለው ነገር አንደኛ ልብ ባለው መጽሐፍ ቅዱስ ምን ይላል? ያመነ የተጠመቀ ምን ይሆናል? አዎ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይለናል። እንግዲህ አንድ ሰው ካመነ ከተጠመቀ ምን ይሆናል? ይድናል። ይሄ የመጀመሪያው ነው። እንደገና ደግሞ አንድ ሰው አምኖ ተጠምቆ መዳኑን እንዴት እናውቃለን ካልን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ነው ጥያቄ። ምን ባላችሁ ጊዜ? አዎ፣ አንድ ሰው ማመኑ የሚረጋገጥበት ምንድነው? መንፈስ ቅዱስን መቀበሉ ነው። መንፈስ ቅዱስን ይቀበላል። በመንፈስ ቅዱስ ይጠመቃል። በመንፈስ ቅዱስ ይሞላል። በመንፈስ ቅዱስ ደግሞ ምን ይሆናል? ይመላለሳል። እንድታስቡት የፈለግኩት ነገር አለ። በመንፈስ ቅዱስ እየተመላለሰ ካለና በመንፈስ ቅዱስ የተሞላ ሰው ከሆነ ያ ሰው ምንድነው? አማኝ ነው። እንግዳውስ አማኝ ከሆነ እኔም አማኝ ሁላችን አማኝ ከሆነ ደግሞ ይኸውልህ ያመኑትም ሕዝብ አንድ ልብ፣ አንድ ሐሳብ፣ አንድ ነፍስ ምን ማለት ነው? ቆይ መዳንና አለመዳን እኮ አስቸጋሪ ነገር አይደለም። ያልዳነን ሰው ማወቅ ከፈለጋችሁ፣ አለመዳናችሁ ማወቅ ከፈለጋችሁ አስቸጋሪ ነገር አይደለም። ከሰው ጋር አብሮ መኖር ካልቻልክ ስላልዳንክ ነው፣ ሌላ ነገር የለውም። ሰው አብሮ መኖር ካልቻለ ስላልዳነ ነው። ስለዚህ ለምንድን ነው የተከፋፈልነው? ስላልዳነ ነው። አለመዳን ነው። ያመኑትም ሕዝብ ምን ነበሩ? አንድ ልብ፣ አንድ ሐሳብ፣ አንድ ነፍስ ነበራቸው። ያላቸውም ሁሉ በአንድነት ነበረ። እንደውም ይላል እያንዳንዱ አንድስ እንኳ ይሄ የኔ ነው ብሎ የሚናገር አልነበረም ይላል። እኔ የሚል ነገር ምን ሆኗል? ተደምስሷል ወይም ጠፍቷል፣ delete ሆኗል። የለም፣ እኔ ብሎ ነገር የለም። የኔ ብሎ ነገር አልነበረም። እንግዲህ መዳን ይሄ ነው። እኛ ግን ለማንን ነው እያታለልን ያለ ነው? አሁን ባለንበት ዘመን ትውልድ እያታለለ ያለው ማንን ነው? እኛም እንዳናታለል ነው። አንዳንዴ ከእናንተም የሚሰማ ነገር ሊኖር ይችላል። በደንብ ስሙኝ። አንዳንዴ ለስላሳ አትሆኑ። ልነግራችሁ የፈለኩት ነገር ወንጌል ለስላሳ ሰው አይፈልግም። ለስላሳ አይደለም ወንጌል። ወንጌል ቀጥታ ያችን መኖር ይጠይቃል። በህይወት መጀመሪያ፣ ቀጥሎ በንግግር ለስላሳ ከሆን ለስላሳ ነገር ይዋጣል እንጂ አይታኘክም አይደል? ገንፎ ይታኘካል? መዋጥ ነው። ሙቅ ይታኘካል እንዴ? ምን ስለሆነ? አዎ፣ ሰይጣን የሚውጠው ለስላሳ ስንሆን ነው። ሰይጣን ምን ጊዜም አካል የለውም። ወይ በሱ ወይ በሱ ወይ በእኔ ነው ራሱን የሚገልጠው፣ ሌላ ነገር የለም። አካሉ እኛው ነን፣ የራሱ አካል የለውም። ስለዚህ በእኛው እኛን ይውጣል፣ በእኛው እኛን ይውጣል። ምን ሆነን ከተገኘን? አዎ፣ ለስላሳ ከሆነ እና በእምነታችሁ ወይም በህይወታችሁ ለስላሳ አይደለም። ክርስቲያን ጨካኝ ነው ማለት ጨካኝ ነው። መናገር የምፈልገው ነገር እንዲህ ቀድማችሁ እንዲህ ክርስቲያን ምንድን ነው ማለት ጨካኝ ነው። የሚታወቀው በዚህ ነው። ጨካኝ ነው። አንደኛ ቆራጥ ነው። እንዲቆርጥ ያደረገው ምንድን ነው? እምነት ነው። እምነት ደግሞ ምንድን ነው ብለናል? አዎ፣ በራሱ ህይወት ስለማይኖር ነው። በራሱ ህይወት አይደለም የሚኖረው። አሁን የራሱን ህይወት ሰውቶ በሌላ ህይወት ስለሚኖር ጨካኝ ነው። ጨካኝ ነው።
እና ይህን ነገር እዩት። ስለዚህ ከሌ ድኗል አልዳነም? ቆይ ያልዳኑ ፓስተሮች ሲያወሯችሁ ምንድን ነው የምትሉት? እንደው የሆነ ጨዋታ ስጫወት ቆይቼ ነው ከተሸጋና ይህን ሀሳብ እያሰብኩ የነበረው። እንዴ ያልዳኑ ሰዎች እኮ ናቸው እያወሯችሁ ያሉት፣ የዳኑ አይደሉም በፍጹም። ደህንነት መስፈርቱ ይሄ አይደለም። ለምንድን ነው ያልዳኑ ሰዎች የሚያወሩን? ሲያወሩን ምንድን ነው የምንመልስላቸው? ቢያንስ ቢያንስ ማለት ነው። ልብ በሉ። እኔ የምፈልገው ምን እንደሆነ ታውቃላችሁ? ለራሴም ለእናንተም ያልዳነ ሰው ሲያወራኝ አለመዳኑን የሚያሳይ የደህንነት ህይወት እኔ ጋር መኖር አለበት። ገብቷችኋል? አለመዳኑን ምን የሚል የሚያሳየው ካልተወቀሰ፣ እኔን አይቶ ካልተወቀሰ፣ እኔን አይቶ ካልተኮነነ እኔ ምን አላልኩም፣ አልዳንኩም። ይህን በደንብ እንሰሙ። እንግዲህ እንደው አንድ ሰው ቢያነበው ፈጥኖ ይሄ የሁለተኛ ቆሮንቶስ ነው ስለምወደው መቼም በጣም የምደጋግማቸው ጥቅሶች እንዳሉ ታውቃላችሁ። በጣም የምደጋግማቸው የሁለተኛ ቆሮንቶስ 2 በተለይ 14ኛው ቁጥር እሱን ቃል 15ኛው ሊሆን ይችላል። እሱን ቃል ብናነበው ደስ ይለኛል። አሁን በአሁኑ
ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛ በየስፍራው ሁሉ የእውቀትን ሽታ ለሚገልጥ ለአምላክ ምስጋና ይሁን።
እሺ፣ በእኛ የምኑን ምን ማለት ነው?
በሚድኑት
የእውቀቱን ሽታ ለሚገልጥ ለእግዚአብሔር ምስጋና ይሁን። የማንን የእውቀት ሽታ? ምንድን ምን ማለት ነው? ልብ በሉ። ሰዎች ክርስቶስን ኢየሱስን እንዲያውቁ የሚያደርግ ሽታ የት ጋር አለ ማለት ነው? የእውቀቱን ሽታ ማለት ይሄ ነው። ክርስቶስ ኢየሱስን እንዲያውቁ የሚያደርግ ጠረን ማን ጋር ይገኛል? እኛ ጋር ማለት ነው። የእውቀቱን ሽታ በእኛ ለሚገልጥ ለእግዚአብሔር ምስጋና ይሁን ካለ በኋላ ከዚያ ቀጥሎ ለሚድኑት
በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና።
ይኸው ልብ በሉ። ሁለቱን ምን የምናደርግ መለየት የምንችል እንጂ ከአንድ ላይ ተጣብቀው እንዲኖሩ አይደለም። በሚድኑትና በሚሞቱት ወይም በሚጠፉት መካከል እኛ የማን መዓዛ ነን? የማን መዓዛ ነን? አዎ። አሁን ለሚጠፉት የክርስቶስ መዓዛ ያጠፋል እንጂ አያድንም። ለሚድኑት ደግሞ የክርስቶስ መዓዛ ሕይወት ነው። ግን የክርስቶስ ምንድን ነን እኛ? ነን እኮ ነው የሚለው እንጂ እናሸታለን አይደለም። ልብ በሉ። የሆነ ነገር ይዞ እንደሚያሸት ወይም እንደ ሽቶ ወይም እንደ ሌላ ነገር አይደለም። እኛ ራሳችን ምንድን ነን? ምንድን ነን? የማን መዓዛ? ማንን ነው የምንሸተው? ስለዚህ እንዲህ አይነት ያልዳኑ ሰዎች ከኛ ጋር ሲቀርቡ እኛን ሲያነጋግሩ ይሄ ሽታ ሊሸታቸው ይገባል። ይሄ ሽታ ሊኖር ይገባል እኛ ጋር። በሚድኑትና በሚጠፉት መካከል ምን መታየት አለበት? ልዩነቱን ማወቅ የሚያስችል ሽታ እና የክርስቶስ መዓዛ ነን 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 የሚል ቃል ነን ነው። ከዚያ ቀጥሎስ
ለእነዚህ ለሞት የሚሆኑ የሞት ሽታ፣ ለእነዛ ለሕይወት የሚሆን የሕይወት ሽታ ነን።
ነን። ቆይ ነን። እሺ ባካችሁ ክርስትና ቦታውን እንዳይለቅ። ነን ምንድን ነን? ነን የክርስቶስ መዓዛ ነን። ለሚሞቱት የሞት ሽታ ነን፣ ለሚድኑት የሕይወት ሽታ ነን። ስለዚህ ያልዳኑ ሰዎች እናንተን ሲያወሩ ምን ማለት አለባቸው? ሕሊናቸው መወቀስ አለበት፣ መኮነን አለባቸው። እዚያ ጋር የሚያደርስ ነገር መኖር አለበት። አንድ ቀን ነግሬያችኋለሁ። አንድ የኦርቶዶክስ እምነት ተከታይ ጋር በጣም ያስተምራል። ያው ኦርቶዶክስ እና መጽሐፍ ቅዱስን በጣም ይደግመዋል። እና ከእሱ ሰው ጋር በጣም ሰፊ ጊዜ ነው የተነጋገርነው እና ከ12 ሰዓት ቀን ማለት ነው፣ ከቀኑ 12 ሰዓት የጀመርን እስከ ምሽቱ 5 ሰዓት ከ5 ደቂቃ ድረስ ቆይተናል እየተነጋገርን ማለት ነው። ይህን ያህል ከተነጋገርን በኋላ ግን የተነጋገርነው ሁሉ በዚህ ስለው በዚህ ይላል፣ በቃ ሰበብ ይፈልጋልና መጨረሻ ላይ ግን ይኸውልህ አልኩት፣ ኢየሱስ ክርስቶስን ካልተቀበልክ አትድንም ብዬው ተነስቼ ነው የሄድኩት። እና ይህ ሰው ግን ሌሊት ማለት እንግዲህ አሁን በሕይወት አለ፣ እግዚአብሔር ረድቶ ይህን ነገር ሊያይ ይችላል፣ ሲሰማ ያስታውሰዋል። ያው ዳንኤል ቴሌ ነው የምንለው፣ ዳንኤል አለሙ ይባላል። ግን የቴሌ ሰራተኛ ስለሆነ ሌላ ዳንኤል ስላለ ዳንኤል ቴሌ፣ ዳንኤል እንዲህ ብለን ነው የምንጠራቸው እና ዳንኤል ቴሌ ነው የምንለው በብዛት። እና ከዚያ በኋላ ይሄ ኢየሱስ ክርስቶስን ካልተቀበልክ አትድንም። እንግዲህ ኢየሱስ ክርስቶስ መቀበል የሚለውን አያውቀውም። እንግዲህ ከዚያ በፊት በኦርቶዶክስ እና ሌሊት እንቅልፍ ይከለክለዋል። ባለቤቱ ተኝታ ቆይቶ ቆይቶ ፈሌ ፈሌ ይላላሉ። ቆይ ይሄ ልጅ ምን ብሎ ነው የሄደው? ምንድን ነው ማለት ኢየሱስን ካልተቀበልክ አትድንም ማለት ምን ማለት ነው? ምንድን ነው ይላላሉ። ከዚያ በኋላ እኔ ምን አውቃለሁ የተነጋገርክ አንተ ትለውና ትተኛለች። አሁንም ቆይቶ ቆይቶ አሉ ይቀሰቅሳሉ። ከዚያ በዚያው ያነጋል። ለሪፖርት ወደ ዞን ይሄድ ነበረ። ተነስቶ ወደ ዞን ይሄዳል። ከዚያ ቁጭ እንዳለ እንዳደረ ሄዶ ሲመለስ አጋጣሚ እኔን ወደ እሱ ቤት የወሰደኝን የእሱን የጓደኛ ያገኛል። በቃ ዳንኤል ነው ያ ደግሞ ይዞኝ ሄደው የሚባለው እሱ ቤት እና ዳንኤልን ትናንትና ይዘህ የመጣውን ልጅ ይዘና ማታ ይዘሁና ብሏል ብሎ መልእክት ልኳል። እና መጨረሻ እንግዲህ ወደ ጌታ ከመጣ በኋላም ይናገር የነበረው ይሄን ነው። በቃ እንቅልፍ ከልክሎኝ አደረ ይላል። ምንድነው? ካልተቀበልክ አትድንም ነው እያልኩ ያለው። አግኝታችሁኝ ከሆነ እርግጠኛ ሆኑ። ቁጭ ብሎ ከእናንተ ጋር የተነጋገረ ሰው እረፍት ማጣት አለበት። በቃ እረፍት ማጣት አለበት። ሕሊናው መወቀስ አለበት። ለዚህ ነው መንፈስ ቅዱስ ዓለምን ስለዚህም ስለዚያም ምን ይላል? ይወቅሳል የሚለው። ይወቅሳል የተባለው ለዚህ ነው። በእኛ ሆኖ መንፈስ ቅዱስ የወቀሳ ስራ መስራት ካልቻለ እንግዲህ ቅድም ያልነው እምነት የሚለው ውሸት ነው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ተቀብያለሁ እያሉ ማለቱ አያዋጣም። ሁለተኛ የዳነ ሰው ምልክቱ ይሄ ነው። እንግዲህ ይህንን እንድንይዝ ብዬ ነው እንዱ ለመጀመሪያ እኔ እናንተ ሀሳብ ከማንሳታችሁ በፊት የነገርኳችሁ። መዳናችሁን ማወቅ አለባችሁ። ማለት መዳናችሁን እርግጠኛ መሆን አለባችሁ። መዳናችሁ በየትኛውም ሰዓት ማለት ነው። በየትኛውም ሰዓት ከዳኑ ሰዎች ጋር ሲገናኝ ማነጽ ሲችል፣ ያልዳኑ ሰዎችን ደግሞ ወይ ማዳን ወይ ማፍረስ ሲችል ነው። መወቀስ አለባቸው። ማለት ሲወቀሱ በትክክል ነው የምናየው። እኔ አሁን በደንብ ስለለመድኩት ነው የምነግራችሁ። በደንብ አብረን ተጫውተን ከሁለት አንዱ ያልሆነ አላየሁም። ከሁለት አንዱ ይሆናል። ወይ ጭልጥ ያለ ዘመቻ ያካሂዳል፣ ወይ ጭልጥ ያለ ዘማች ሆኖ ወይም ምርኮኛ ሆኖ ይቀጥላል። ከሁለት አንዱ ይሆናልና ሕይወታችሁን በዚህ ወቁት ነው። አባባሌ ገብቷችኋል? ግን አማኝ ነው አማኝ ነኝ የሚለው አይሰራም። ሆኖ መገኘት ነው። እንዲሁም ነን ነው። አረ ነን አማኝ ነው እንድትባሉ አትፈልጉ። አማኝ ነኝም አትበሉ። እንዲሁ ግን ነኝ አይደል መጽሐፉ እንደሚል እንዲሁ ነኝ። ያ የሆነው ነገር አሁን ለምሳሌ ጠቆር ያላችሁ ሰዎች እንደው ቀይ ሰው ስታዩ ቀይ መሆን ብትፈልጉ መሆን ይችላል። ቀይ የሆነ ሰው ደግሞ የጥቁሩን ውበት ወዶ ሊሆን ይችላልና ጥቁር መሆን ቢፈልግ መሆን ይችላል። እሱ የሆነው ያንን ነው። ግን ያ የሆነው ነገር ትክክለኛ የእግዚአብሔር መግለጫ ነው። የሚገልጠው እግዚአብሔርን ነው፣ ስለማናውቀው ነው እንጂ ከእርዝመናችን፣ እጥረታችን፣ ጥቁረታችን፣ ቅላታችን ልብ በሉ ማንን ነው የሚገልጸው? እግዚአብሔርን ነው። ድንቅ አምላክ መሆኑን ነው የሚያሳየው። ይኸው ዝም ብላችሁ እስቲ ዙሪያውን እዩ። አንድ ትንሽ የሚቀራረብ እኮ የለም። ፊቱ ሲታይ አያልቅበትም። እውነት አያልቅበትም። አሁን የኛ memory ዎች የሆነ ነገር ከሰሩ ወዲያው ምን ይሆናሉ? ይሞላሉ። በቃ ግን የሱ ይኸው memory ው አይሞላ ይላል። ዝም ብሎ አይሞላም። እስካሁን ድረስ ይቀርጻል፣ ዝም ብሎ ይቀርጻል። እስቲ ዝም ብላችሁ እዚህ ፈልጉ፣ ትንሽ ቆዳው የሚቀራረብ ሰው እስቲ። አይ እውነት አዩ፣ ይሄ እኮ እግዚአብሔርን የምታደንቁበት አንዱ ነገር ነው። እዩት፣ የለም እኮ ግን ይሄ ማንን ያሳያል ካላችሁ ድንቁን እግዚአብሔርን ነው። ድንቁን እግዚአብሔር ነው። እስቲ ወንበሮቹን የሰው እጅ ስራዎች ያቸው፣ ሁሉም ነገራቸው ተቀራራቢ ነው። እዩት፣ ቀስታቸውን እዩት፣ ተመሳሳይ ቦታ ነው። ጠርዛቸውን እዩት፣ ተመሳሳይ ነው። የእግራቸውን እዩት፣ ስላች የወጣውን ነገር ስታዩት ተመሳሳይ ነው። የሰው ስራ ነው። ምናለ አንዱን ቀየር እንኳን ቢያደርገው አይ እሺ አይለውማ። ከዚያ በላይ አያውቅም።
እግዚአብሔርን የምናውቅበት ብዙ ነው። ስለዚህ በመዳንም ዙሪያ ይሄንን ይመስላል። ለሰዎች የኔና እንዲሁም ነን፣ ያን የተደረግነውን ሆነን በዚህ በመልካችን፣ በዓይናችን፣ በጆሮአችን እንደሆን ሁሉ በክርስትና ደግሞ እንዲሁም ነን። እኔ ምንም ሆኜ ለእናንተ ወይ ረዥም ሆኜ ለመታየት ወይ ቀይ ሆኜ ወይ ደግሞ ይሄ ጸጉሩ ሙሉ ሆኖ ለመታየት ብፈልግ ለካሜራ ፈልጌ ማለት ነው አይደል? ይሆናል። አዎ እንዲሁ ነኝ አይደል? እንዲሁ ነኝ። በመንፈሳዊም እንዲሁ ነን። ያ መጽሐፉ ያለንን ነን እና ያንን ደግሞ በቃላት ሳይሆን ሆነን እንድንገኝ ብዬ ነው ይሄንን መክራችሁ። ሀሳባችሁን ዝም ብላችሁ ሰብስቡት። የሚወድቅ ነገር ካለ ይውደቅ፣ አትቸገሩ። ያ በራሱ ምልክት ነው። ምክንያቱም ስራችን ሌላ ስለሆነ ሀሳባችሁን ብላችሁ ነው መቆጣጠር። ሌሎች ነገሮችን አታዳምጧቸው። አንደኛ ለ ground አይደለም እናንተ መጨነቅ ያለባችሁ፣ መገለጥ ለሚገባው ነገር ነው። ያንንማ ሌላ ባለቤት አለው እንዴ፣ ሰራተኛ አለው፣ አገልጋይ አለው እኮ፣ ያ ችግር የለም። ይሄ የተቋቋመው የትኛውም ሚዲያውም ሆነ ማንኛውም እየሰራው ያለ ስለሆነ ችግር የለውም። ያኛን የሚያስጨንቀን እንዳይሆን ነው እኔ አደራ የምላችሁ ነገር። አትጨነቁ፣ ተውት። እኛ አንድ ጉዳይ አለን። አሁን እኮ መልሳችሁ የምትጠይቁት እኮ እሱኑ ነው። ለምን ተዳፈነ ነው። በቃ background ስናስተካከል እሱ ተዳፈነ። ፕሮቶኮል ስንጠብቅ እሱ ተዳፈነ፣ አለቀ። በራሴ ህይወት ስለማቅ ነው። አሁን ይሄ ነገር ከተጀማመረ እንግዲህ ቆይተናል፣ ብዙ ጊዜያችን ነው ይሄ ቀረጻ የሚባል እና ፕሮቶኮል ልንጠብቅ ስንል ሙልጭ ብሎ ነው በቃ እንትን ከሀሳብ የሚጠፋው። አንደኛ እንድጠላም የሚያደርገኝ ነገር ስለሚመጣ ማለት ነው። እና ጥንቃቄ ውሰዱ። እኛ ልንገልጥ የሚገባን አንድ ሚስጥር አለ። ስለዚያ ነው መዋደቅ ያለብን። እኛ ሌላ አይደለም፣ ስዕል ልናሳምር አይደለም። አደራችሁን ቅርጻችንን ፕሮቶኮላችንን ልናሳይበት አይደለም፣ አይደለም። ያንማ የሚያሳዩ ብዙ የተሟላ ነገር ያላቸው ስላሉ አርፈን መቀመጥ አለብን። እኛ ግን ያልታየ ልናሳየው የምንፈልገው ፕሮቶኮል አለ። ክብር ለእርሱ ይሁን። ሃሌሉያ። እኔ የምፈልገው እሱን ነው። ያልታየ ፕሮቶኮል አለ። ያውም ያ ፕሮቶኮል ዘመን የማይሽረው ነው። ማታ ገብታችሁ የማታወልቁት ነው። ቦታ ስትቀይሩ የማይሻር ነው። ዘላለማዊ ፕሮቶኮል አለ። የእውነተኛ ክርስቲያን ፕሮቶኮሉ ምንድን ነው ከተባለ ማለት ነው በእግዚአብሔር ቃል የሚኖር፣ የእግዚአብሔር ቃል የሚኖርበት፣ ወይም ደግሞ እንደ መንፈስ ፈቃድ የሚመላለስ፣ ወይም ደግሞ በእምነት እንጂ በማየት የማይመላለስ ማለት ነው። ይሄ የክርስቲያን ፕሮቶኮል ነው። ሰምታችኛል? ግን አሁን ሁላችሁም ይሄ ፕሮቶኮል እንዲሆነን ነው የምፈልገው። የሁላችንም ፕሮቶኮል ይሄ ነው። ምን ማለት ነው? የክርስቲያን ፕሮቶኮል እንደምን ፈቃድ መመላለስ፣ እንደ መንፈስ ፈቃድ መመላለስ አንደኛ። በሌላ አባባል እንግለጸው ካለ ደግሞ በእግዚአብሔር ቃል መኖር፣ እንደ እግዚአብሔር ቃል መኖር፣ የእግዚአብሔር ቃል ደግሞ የሚኖርበት ሆኖ መገኘት። የእግዚአብሔር ቃል ይኖርብናል፣ እኛም በእግዚአብሔር ቃል እንኖራለን። ይሄ ፕሮቶኮላችን ነው። ይሄ ፕሮቶኮላችን ነው። አሁን እዚህ የምናስተካክላቸው ነገሮች ከደቂቃ በኋላ የሉም። ከደቂቃ በኋላ አይኖሩም። ቀጥሎ ደግሞ በእምነት እንጂ በማየት አንመላለስም። አያችሁ እላለሁ፣ በመንፈስ ተመላለሱ፣ የስጋን ምኞት ከቶ ምን አትበሉ፣ አትፈጽሙ። አበቃ እላለሁ። የኛ ፕሮቶኮል ይሄ ነው። ለዚህኛው ነው ጥንቃቄ መስጠት ያለበት። እዚህ ጋር ልብ በሉ፣ እንኳን ሌላ ከኋላ መጥቶ እንኳን የሚመታ ነገር ቢኖር የማያስደነግጠው፣ የማይዞር፣ ግልጽ ነው። እዚህ ጋር ማወራው ምንም አይል የሆነ ነገር ከኋላችሁ እንኳን መጥቶ እንደው ቢላችሁ ለመዞር የማያስችል ተመስጦ ውስጥ መግባት ነው። ፕሮቶኮል ማለት ይሄ ነው። ተመስጦ ውስጥ ገብቶ ከሚመጣው ተመስጦ የተነሳ እዚህ ጋር ኡ የሚል ድምጽ ቢኖር ምንም አይል፣ መስማት የማይችል። እኛ ያስቸግሩናል። ወፎቹ ሲጮሁ እንቸገራለን። ይሄንን አይደለም መጠንቀቅ ያለብን፣ ይሄንን ነው። እሺ፣ የሚጠበቀው ይሄኛው ነው፣ ያኛው አይደለም። እሱ ያገኘውን ነገር ለቃቅሞ ነው ዞር የሚለው። ይሄኛው ግን ከለቃቀመ አደጋ ነው። ይሄኛው ግን ተጠብቆ መኖር አለበት ነው። እና እዚህ ጋር በጣም ጥንቃቄ ውሰዱ። ግድ የላችሁ ተቸገሩ። ምንም የሆነውን ሆነን ነው መቅረብ ያለብን አይመስላችሁ? እኛ ካሜራ ውስጥ የምንቀርበው የሆነውን ሆነን ነው። ሌላ ሰው ሆነን መቅረብ የለብንም ነው። እየተግባባን ከሆነ እባካችሁ እኔ ይህንን እንማማር። ይሄ ካልሆነ ሊያስቸግረኝ ይችላል። እኔ የትኛው ሆነን በቃ የሆነ ሆነን ለምሳሌ ያህል ማለት ነው። አሁን ለካሜራ ልብስ አትቀይሩ። በእውነት ነው። ለካሜራ ብላን አትጨናነቁ። ይሄ ተሳስታችኋል እያልኳችሁ አይደለም፣ ግን አንድ ነገር እንድናውቅ ብዬ ነው ይህን ማወራችሁ። ግልጽ ነው። ስህተት ነው ብያችሁ አይደለም። አልተሳሳታችሁም፣ ልክ ናችሁ። ሆኖም ግን ሌላ የሚበልጥ ፕሮቶኮል ስላለ ነው። አሁን እኛ ትልቁ ትግላችን ያንን ፕሮቶኮል ማሳየት ነው። ምንም ሊያሳይ አልቻለም ሰው። ከኔ ኋላ ብዙ ነገሮች ቢደረደሩ አይጠቅሙኝም። እኔ ሳልኖር ግን ሃሌሉያ፣ ይኸው ልብ በሉ፣ ክርስቶስን የሚገልጽ ሰው ሆኜ፣ ክርስቶስን የሚያስተዋውቅ ሰው ሆኜ መገኘት ነው የምፈልገው። ማንን ማስተዋወቅ? ከጀርባዬ ያለውን አይደለም፣ ይሄንን አይደለም። የዚህን ፈጣሪ የዚህን ሰሪ ግን ማስተዋወቅ ነው። የዚህን ሁሉ ባለቤት እሱን ለማስተዋወቅ ነው የኛ። እኔ አልታይ አንተ ግን ታይ፣ እኔ አልታወቅ ሰዎች ግን አንተን ይወቁህ። ልክ ምንም እንልበስ ምንም ላይ እንቀመጥ ምንም ላይ፣ ነገር ግን ባዩን ቁጥር ማንን ይወቁ? ማንን ይዩ? አዎ፣ ይሄ የኛ ፕሮቶኮል ነው። ፕሮቶኮላችን የናዝሬቱ ኢየሱስ ነው። ለዚያ ብዬ ነው እና ጠንቃቃ እንድትሆኑ ነው። ግድ የላችሁ፣ ችግር የለውም። በጣም ቀላል ነው፣ ቀላል ነው። እስቲ ለዚህ ለማወራው ነገር አንድ ነገር ላንብብ። ይሄ አንደኛ ጴጥሮስ ምዕራፍ 5 በተለይ ቁጥር 4 አካባቢ ይመስለኛል። ፈጣን አንባቢ። አንደኛ ጴጥሮስ 5 እንትን ማነው 3 3 1 3 1 ምንድን ነው የሚለው?
እንዲሁም እናንተ ሚስቶች ሆይ
እሱ ነው።
ባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻችሁ ኑሮ እንዲገኙ ተገዙላቸው።
እስቲ ተመልከቱ። አሁን ተመልከቱ ምን እያለ እንዳለ። ቀጥሎስ?
ለእናንተም ጸጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁን።
ይኸው ውበት ከየት ነው? አዎ ውበት ውስጥ ነው። ፕሮቶኮል ያለው ውስጥ ነው። የክርስቲያን ፕሮቶኮል የት ጋር ነው ያለው? ውስጡ ነው ያለው። ያ ፕሮቶኮል እንዲወጣ ነው የሚፈለገው። የሴት ውበት ወርቅ አይደለም፣ ሹርባ አይደለም፣ ወይ ደግሞ መጎናጸፊያው አይደለም። ውበቷ የውስጥ ማንነቷ ነው። ምን የሚያደርግ ለትምህርት የማይገዛውን ባለቤቷን እሷን እያየ ምን እንዲል የሚያደርግ መገዛት የሚያስችል ማለት ነው። ይሄ ፕሮቶኮል ነው። ከዚያው ዝቅ ብሎ ማንበብ ባናበዛም ዝቅ ብሎ ደግሞ ወንዶቹን ታገኟቸዋላችሁ። ወንዶቹ የሚባሉትን ሴቶቹ የሚባሉትን። እውነተኛ ክርስቲያን በሕይወቱ የሚማርክ ነው፣ ሴትም ሆነ ወንድ። ለምሳሌ ትዳር የሚፈልግ ወንድ ልጅ በምኑ መማረክ አለበት? የሱ የሆነችውን በሕይወት ሕይወቱን ቀስማ የምትመጣ መሆን አለባት። እንደገና ትዳር የምትፈልግ ሴት ምን ብላ ሕይወቷ የሚማርክ መሆን አለበት። በምታደርጋቸው ጌጣጌጦች አይደለም መሆን ያለበት። በጌጣጌጥ የሚማረክ እሱ ትዳር ጓደኛ ሊሆን አይችልም። እነዚህን ነገሮች ትኩረት ስጧቸው። እነዚህ ነገሮች ላይ ትኩረት ሰጥታችሁ ራሳችሁን አስገዙ። እኔ ጥሪ ያለኝ እላለሁ ብድግ ብዬ፣ እኔ ጥሪ ያለኝ እንዳገለግላችሁ ደግሞ እፈልጋለሁ። አዎ ይሰማኛል። እናንተ ቤተክርስቲያን ሳገለግል ይታየኛል፣ ይመጣል። ነገር ግን ምን እንዴት ምን ትከፍሉኛላችሁ? ይቀጥላል። ምን ትከፍሉኛላችሁ? ምን ብላችሁ ባገለግላችሁ ምን ትከፍሉኛላችሁ? እንዲህ አይነት አገልጋይ የምታውቁት ማን ነው? በዚህ ባገለግላችሁ ምን ትከፍሉኛላችሁ ያለ አገልጋይ እስቲ ቶሎ በሉ። ማን ነው ፈጣን? አዎ ማን ያገኘው? ይሁዳ ነው። በቃ ልብ በሉ። እንዲህ አለ፣ ሄደ ወደ ፈሪሳውያንና እኔ አሳልፌ ብሰጣችሁ ምን ትመዝኑልኛላችሁ አላቸው። 30 ብር እንመዝንልሃለን አሉት። በቃ አለ። ከዚያ በኋላ ምቹ ጊዜ ይፈልግ ነበረ። አሳልፎ ሰጥቶ ግን እሱ ተቀደደ። አቁማዳው ተቀደደ። ገብቷችኋል? ከዚያ በኋላ ምን አለ ጴጥሮስ መሰላችሁ? ለዚህ ምስክርነት ታድሎ ነበር፣ ለዚህ አገልግሎት ታድሎ ነበር። ግን በራሱም በገዛ መንገዱ ሄደና ሞተ። ምን ሆነ? አዎ መያዝ አልቻለም።
ሚዛን የሚፈልጉ አገልጋዮች ብዙ ናቸው። ስንት ትከፍለኛለህ? መጥቼ ባገለግላችሁ ስንት ትከፍሉኛላችሁ? እነዚህ ወንጌል መሸከም አይችሉም፣ አይችሉም። እነሱም ይቀደዳሉ። እነሱም ምን ይሆናሉ?
ይቀደዳል።
አዎ፣ ያም ነገር አይደርስም፣ በዚያ አይከናወንም ማለት ነው። ስለዚህ ማወቅና መረዳት መገንዘብ ያለብን ማለት ነው ትምህርቱን ነው። ትምህርቱን ማየት አለብን። ትምህርት ስለተባለ ይሄ በማስታወቂያ የሚጠራ ሁሉ እኮ ትምህርት ነው። በማስታወቂያ ብዛት ነው። እንዲህ አይነት ትምህርት አለው ከሌ፣ እንዲህ አይነት ትምህርት አለ፣ የሚቀጥል ትምህርት አለኝ እናል። ይሄ እኮ ማስታወሻ ነው። ግድ የላችሁም፣ ሞኝ አትሁኑ። ይሄ በጣም ያስፈልጋል እኮ። እኛ ይህንን ሁሉ መውደድ መቻል አለብን። ይህን ሁሉ አተራምሰን ማለፍ አለብን። ማለት እኔ የምጸየፈው ነገር ስለሌለ ነው የምነግራችሁ ያለው፣ ግን በዚያ ውስጥ ነጥሮ የሚያልፍ ነገር እንዲኖረን ነው። ይህንን ዝም የሚያሰኝ፣ ይህንን የሚያስፈነጥር ነገር መኖር አለበት እንጂ እኛ እያባረርን አይሆንም። እኛ እየተከላከልን አይሆንም። በመከላከል የሚሰራ ነገር የለም፣ አይሆንም። ዝም ብላችሁ የትኛውንም አስተናግዱት፣ እናስተናግደው። ራቁቱን ከመጣ መጥቶ እዚህ ጋር ቁጭ በል፣ አብሮ ይቀረጽ፣ ይግባ፣ ችግር የለም። እሰየው ነው። ነገር ግን አንድ ቀን የምናስብበት ቀን ይኖራል፣ ያንን ማለት ነው። እና ትምህርትም ያ ነው፣ ህይወትም ይሄ ነው። ስለዚህ በምናችን ማስተማር አለብን። የህይወት አስተማሪ ነው መሆን። ህይወት ይቅደም። ስለዚህ የህይወት አስተማሪ ስንሆን የህይወት ችግር ያለባቸው ሁሉ ይጠይቁናል። ምን ያለባቸው ሰዎች? አዎ፣ የህይወት ችግር ያለበት፣ በ denomination ያልተከለለ፣ በሃይማኖት ስያሜ ያልተከለለ ይመጣልሃል። የትኛው መጥቶ ይጠይቅሃል። ነገር ግን መልስ የሚሰጥ ህይወት ደግሞ ይኖረን። የህይወት ጥያቄ ያለው ሁሉ መምጣት የሚችለው የህይወት ኑሮአችንን ትክክለኛ በህይወት መንፈስ ህግ የሚመራ ከሆነ ነው። የህይወት ጥያቄ ያለበት ሁሉ ይመጣል፣ መልስም ያገኛል ማለት ነው። እዚህ ጋር ግልጽ ያልሆነላችሁ የምታነሱት እዚህ ጋር።
ሰው ደካማ ነው ከሚለው አንጻር ሰው ደካማ ብቻ አይደለም፣ ራሱ የለም።
አዎ፣ ይብራራ።
አብዛኛው አሁን ከባድ የሆነ ቦታ እሱ ስለሆነ፣ ሰው ደካማ ስለሆነ ከኃጢአት ሊርቅ አይችልም የሚል ነው አስተምረው።
መጫወቻ ነው።
እንትን ውስጥም ደግሞ ዮሐንስ ራእይ ውስጥም ምዕራፍ 2 አካባቢ የቀድሞውን ፍቅር ረስተሃል፣ ንስሐ ግባ፣ ተመለስ አይነት። ስለዚህ መመለስ፣ መውጣት መመለስ የተፈቀደ ነው የሚባለው ነገርና ሰው ደካማ ስለሆነ ይሄ ፈጽሞ ኃጢአት አይሰራም ማለት አይቻልም የሚለው ነው አሁን ትልቅ ቦታ የያዘ።
እሺ፣ ጥሩ ነው።
ምንድን ነው?
እዚህ ጋር አንድ ነገር መጀመሪያ ተገንዘቡ። የሚጠይቀን ሰውዬ የሌላ ሰውን ህይወት አስታኮ ሲጠይቀን ማስቆም መቻል አለብን። አሁን ከዚህ በኋላ እንድንለማመደው የምነግራችሁ ማንን አስታኮ? አዎ፣ የራሱን ህይወት አስታኮ ይጠይቅ። እኛም ደግሞ በራሳችን ህይወት ላይ ተመስርተን እንመልስለት። ለምን መሰላችሁ? ቆይ፣ ለአሁኑ ትውልድ የራእይ ውስጥ ያሉት አገልጋዮች ለመጠየቂያ ምክንያት ሊሆኑን አይችሉም። የእነዚያ ህይወት ያለው የለምና ምናልባት የሎዶቅያው ካለ ነው። የሎዶቅያው ሊኖር ይችላል። አሁን የሎዶቅያው መኖሩን አረጋግጣለሁ። የኤፌሶን፣ የትያጥሮን፣ በተለይም የሰምርኒስ አሁን አይኖርም። በእርግጥ የሰምርኒሱ አገልጋይ የሚኖርበትን አካባቢ የሚመስል አካባቢ ግን አለን። የሰምርኒሱ አገልጋይ አንድ የተባለው ነገር አለ። አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን አውቃለሁ። ወይም ደግሞ ክርስቲያን ሳይሆኑ ክርስቲያን፣ አገልጋይ ሳይሆኑ አገልጋይ ነን የሚሉ የሚሳደቡትን አውቃለሁ የተባለለት ነው። ድህነትህን አውቃለሁ ግን ባለጠጋ ነህ የተባለ ነው። ድህነትህን ግን ምንድን ነህ? አዎ የተባለለት ነው። ሁሉም የትያጥሮንና በተለይ የኤፌሶን የሁለቱ አንድ የተነቀፉበት ነገር አለ።
መንፈሳዊ ሕይወት ማለት ምን እያልን ነው ከቀን ወደ ቀን የምንሄደው ብያችኋለሁ። እያጠራን ሕይወታችንን ትክክለኛው ሕይወት እየጨመረ ሌላው ነገር ምን እያለ እየረገፈ ነው የምንቀጥለው፣ እየረገፈ ነው። ለዚህም ነው ከትናንት ይልቅ ዛሬ የሚጥመው። ምን እያልን የምንሄድ ከሆነ፣ እየጣልን የምንሄድ ከሆነ ማለት ነው። ለእነሱም እየጣሉት የሚሄዱት ነገር ነው የተነገራቸው። አሁን እኮ የሌላቸው ነገር ኖሮ አይደለም። የጎደለው ነገር ምንድን ነው የተባለው? የኤፌሶኑን እንውሰድ። ለምሳሌ ሐዋርያት ሳይሆኑ ምንድን ነን የሚሉትን ታዲያ ዋጋ የሚያስከፍለው የትኛው ነው? ዋጋ መክፈሉን ፈራ። የኤፌሶኑ አገልጋይ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ገልጦ አውቋቸዋል፣ አረጋግጧል። ግን ሐዋርያት አይደላችሁምና እንዲህ እንዲያ ብሎ እርምጃ መውሰድ ግን ፈርቷል መሰለኝ። ስለ ስሜ ብለህ ጸንተህ አልተቃወምክም ነው የተባለው። ስለዚህ ፍቅር ሲለን እዚያ ጋር እንዲገባን ለክርስቶስ ያለው ፍቅር በምን ተያዘ? በፍርሃት ማለት ነው። ፍርሃት ምንድን ነው? ጠብታዋ ታዲያ እንትን ትልሃለች። መጠበቁ ጥሩ ነው። ፍርሃት ምን መቀነሱን ያሳያል? አዎ፣ ፍቅር ሲቀንስ ፍርሃት መጥቷል ማለት ነው። ፍርሃት ትንሽም ቢሆን ካለች ምንን ትቀንሳለች? ፍቅርን ትቀንሳለች። ስለዚህ እነዚህ ሐዋርያት ነን የሚሉ አንደኛ ቡድናቸው በጣም ሂውጅ ከባድ ነው። ሊያነቃንቅ ነው ማህበሩን። ከተነካካ ምን ሊያደርግ ነው? ሊያነቃንቅ ነው። ተቸግሮ ነው እንግዲህ ወንድሜ፣ አያሳዝንም? በዚያ መካከል ነው። ስለዚህ ተመለስ ማለት እዚያ ጋር ንስሐ ግባ የሚለው ቋንቋ እንዲገባን በማወቅም ባለማወቅም እያለ እያለ እንዲውል አይደለም። ምን በል እነዚህን አጣርታ ያገኛቸውን ሰዎች በአደባባይ ግለጣቸው ነው። ሌላ ምንም ነገር የለም። ምን በላቸው? አዎ አይደላችሁም በልና ግለጣቸው ነው። ስላይደሉ ምን ብለህ ግለጣቸው? አዎ ይሄ ነው፣ ሌላ ነገር አይደለም። መመለስ ማለት ይሄ ነው እንጂ እዚህ ጋር እኛ እንደምናደርገው በጉልበት ተንበርክኮ በማወቅም ባለማወቅም የሰራሁትን ኃጢአቴን ይቅር በለኝ፣ ሳምንቱን ሙሉ የሰራሁትን እንበለኝ ይቅር በለኝ እንድንል አይደለም።
ጴጥሮስ በአካል ተመልሶ።
እሺ፣ እዚያም ጋር መገንዘብ ያለብን በተለይ እዚሁ ጋር ያለውን ደጋግሜ ላውራው። አዩ ተመልከቱ፣ ንስሐ ግባ ተመለስ ሲላችሁ እባካችሁ እኛ ከምንለው ንስሐ ጋር አይደለም፣ ከዚህ ጋር አይመሳሰልም። ምን በል ነው? አዎ ግለጠ ነው። መመለስ ማለት ይሄ ነው። በአንድ ቀን ተናግሬያለሁ በሁለተኛ ቆሮንቶስ 7 ላይ እንደ እግዚአብሔር ፈቃድ የሆነው ምን መመለስ ወይም ንስሐ ወይም ሐዘን። እንዴት አይነት ቅናት፣ እንዴት አይነት በቀል፣ እንዴት አይነት ፍርሃት፣ እንዴት አይነት በቃ ይቀጥላል። ምክንያቱም መመለሳቸውን የሚያሳይ ማንነት ማለት ነው። ስለዚህ እዚህ ጋር መመለሱን የሚያሳይ ይሄ ነው። ንስሐ ማለት ያ ነው። እኛ የምናወራው አይደለም። ቀጥሎ ለትያጥሮንም እንደዚያው ነው። በለዓማውያን አሉ በመካከሉ፣ የኒቆላውያንን ትምህርት የሚያስተምሩ አሉ በመካከል። የእነሱን አስተምሮ እያየ ነው፣ አውቋቸዋል። ቀጥሎ ደግሞ ነብይት ነኝ የምትል ደግሞ ማን አለች? ኤልዛቤል አለች። እነሱ ሁሉ አሉ። እነሱን ነው አጋልጣቸው ነው። ያለዚያ እኔ እመጣለሁ፣ እሷንም በአልጋ ላይ እጥላታለሁ። ያን ጊዜ አብያተ ክርስቲያናት ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። እሷን ምን ሳረጋት? በአልጋ ላይ ስጥላት። ከዚያ በፊት ግን አንተ ምን በላት፣ እሷንም ታደጋት እንደማለት ነው። ድርሻ አንተ ወጣ ነው። የደረስክበትን ያወቅከውን የተገለጠልህን ነገር እለፍበት ነው፣ ፈጽም ነው። እና ንስሐ የምንለው ይሄንን ነው።
ተልእኮ እንጂ personal የግል
አይደለም፣ አይደለም።
ከተልእኮ
ራእይ ላይ ያለው እሱ ነው።
የግል ኃጢአቱ ሳይሆን
ከተልእኮ
አይደለም፣ ተልእኮውን ነው። በተልእኮው ውስጥ ራሱ ያልተገለጠለት ነገር አይደለም አሁን ችግር የፈጠረባቸው፣ ተገልጦላቸው ግን አመቻምቸው አለ አይደለ ያለውን ዙሪያውን ያለውን atmosphere እኛ እንደምንለው አይነት ማለት ነው። እንደዚያ ያንን በማየት እያገናዘቡ ቸላ ያሉትን ነው። ያንን አሁን ጌታ እንዲጨርሱት ነው፣ ፍጻሜ ላይ እንዲያደርሱት ነው። እና እኛ ያ ለኔና ለእናንተ አሁን ለምንለው ነገር አይደለም። ፈጽሞ ማለት አይገናኝም፣ አይገናኝም። እኛ ከምናደርገው ነገር ጋር ግንኙነት የለውም። እኛ ከምንሰራው ጋር ነው። ምናልባት እዚያ ጋር ጴጥሮስ ምን ብሎ እሺ
ጨመር የሚለው ጌታ ኢየሱስ ጴጥሮስን ጨምሮ ደቀ መዛሙርትን ሲያስተምራቸው ለ3 ዓመት ለሚያህል ጊዜ እነዛን ትምህርቶች ያስተማራቸውን እኛም ማስተማር አለብን የሚለውን ወስዶ ነውና ብዙ ጊዜ የትምህርት ፕሮግራሞች ሲቀረጹ ያን እንደ mission ይቀበላሉ። Even እነዚህ የመጽሐፍ ቅዱስ ትምህርት ቤቶች የ3 ዓመት የትምህርት ፕሮግራም ሲቀርጹ በክርስቶስ ኢየሱስ ሞዴል መከተል እንደማለት የሚወስዱባቸው አግባቦች አሉና ጌታ ኢየሱስ ያስተማራቸው ትምህርቶች እኛ አሁን ልንማርባቸው የሚገቡ ሆኖ ግን እንትን ናቸው ወይ life ኣችን ላይ ሊገለጡ የሚገቡ ሆኖ ልክ እኛም ያንን ነገር እንደ ግዴታ ተደርጎ የሚወሰድባቸው ሁኔታዎች አሉና እነዛ ነገሮችም አንድ ላይ ቢካተቱ፣ የተፈጥሮ ለውጥ ክርስቶስ በምድር የኖረባቸው ጊዜያቶች ላይ እና እኛ ደግሞ መንፈስ ቅዱስ ከወረደብን በኋላ ያለ ጊዜ ላይ ያለው ልዩነት እንዳለ ተደርጎ ስለሚወሰድ፣ especially በክርስቶስ እና በእኛ መካከል ያለው ልዩነት የጎላ እንደሆነም ስለሚነገር ያ ነገር አንድ ላይ ቢብራራ
ጥሩ። አብሮ ያው ስለተነሳ በተለይ ጴጥሮስ ክዶ ተመልሷል የሚለው ነገር ነው እዚያ ጋር የሚያስተምረን አብሮ። ኢየሱስ ክርስቶስ 3 ዓመት ተኩል አስተምሯል። ግን ሲያስተምር የተናገረውን ጠንቅቀን ማወቅ አለብን። አብዛኞቹን ክፍሎች ማለት ነው። አንደኛ ብዙ የምነግራችሁ ነገር ነበረኝ ወይም አለኝ፣ ግን አሁን ልትሸከሙት አትችሉም። ቀጠሮ ሰጥቷል። ሁለተኛው በሆነ ጊዜ ታምኑ ዘንድ አይሆን ሳይሆን ነግሬያችኋለሁ። ግን መቼ ታምኑ ዘንድ? በሆነ ጊዜ ታምኑ ዘንድ። እንደገናም ከሞት ሲነሳ መንፈስ ቅዱስ እንደሚመሰክር እናንተ ደግሞ አስቀድሞ ከኔ ጋር ስለነበራችሁ በዚያን ጊዜ ምን ትላላችሁ? ትመሰክራላችሁ። ልብ በሉ፣ ቀጠሮ ላይ ነው ትምህርቱ። በዚያን ሰዓት በእነሱ ላይ አንዳች ነገር የሚያደርግ አይደለም። ቀጠሮ ነው፣ ትንቢት ነው። እዚህ ላይ ግን ተኮር ባናደርግ ደስ ይለኛል። ትንሽ ብናቆየው ደስ ይለኝ ነበረ። ለምን? አንደኛ አስፍተን ለማውራት ማለት ነው። ግን ያው ተነካ። ይኸው በደንብ ይግባን። ማንን ነው የለወጠው ኢየሱስ በትምህርቱ? ነገር ግን ለውጥ እንደሚመጣላቸው እየነገረ ነው ያለው። በዚያን ቀን ነው እያላቸው ያለው። ልብ በሉ። ብትወዱኝ ትእዛዜን ጠብቁ ካለ በኋላ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። መቼ? ልብ በሉ፣ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ደግሞ በውስጣችሁ ስለሚሆንና በእናንተ ዘንድም ስለሚኖር ታውቃላችሁ። ስላለ አይደለም። እሺ ይልና ከዚያ እልፍ ብላችሁ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላቸውና ጥቂት ጊዜ አለ፣ ከዚያ በኋላ ግን ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ምን ትሆናላችሁ? ሕያዋን ትሆናላችሁ። በዚያን ቀን እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ቀጠሮ ነው፣ ቀጠሮ ነው። እንደው ሙሉ አድርገን የምንማማርበት ቀን ቢሆን ኖሮ ጥሩ ነበረ። ለማንኛውም ግን ከነክተን ከተውነው ሰዎችን ያስቸግራል። ቀጠሮ ነው። ኢየሱስ እኮ እየቀጠረ ነው። ኢየሱስ እኮ ትንቢት ነው እየተናገረ ያለው። የብሉይ ኪዳን ትንቢት ነቢይ ሆኖ ተገለጠ። ግልጽ ነው የማወራው። የነቢያት ትንቢት ምን ሆኖ ተገለጠ? ነቢይ ሆኖ ነው የተገለጠው። ነቢይ ሆኖ ተገለጠ። እሱም ክርስቶስ ነው። ነቢይ ሆኖ ነው በዚያን ሰዓት የነቢይነት አገልግሎት ነው እያገለገለ ያለው። እያንዳንዱን ብታነቡት እንዲህ ይሆናል ነው። ለእናንተም እንዲህ ይሆንላችኋል ነው። እንዲህ ሲል ምን ማለቱ ነው? አስቀድሞ ማለት ነው እንዳትሰናከሉ ይህን ተናግሬያችኋለሁ። በዚያን ቀን ማለት ነው። በዚያን ቀን እንዳትሰናከሉ ይሄን ነግሬያችኋለሁ ወይም ተናግሬያችኋለሁ። ምን ያደርጓችኋል? ከምኩራባቸው ያወጧችኋል። ከምኩራባቸው ምን ይሏችኋል? ያወጧችኋል። እንኳን ሌላ እናንተን የሚገድል እግዚአብሔርን የሚያገለግል የሚመስልበት ጊዜ አሁን ነው አለ እንዴ? ይመጣል። ያም እኔንና አብን ስለማያውቁ ነው ያንን የሚያደርጉት። ይሄ እኮ ቀጠሮ ነው፣ ቀጠሮ ነው። አሁን ኢየሱስ አለ፣ እነሱን ምንም አያደርጓቸው። እየተነበየ ነው ያለው። ይኸው ልብ በሉ፣ የነቢያት ትንቢት ነቢይ ሆኖ ተገለጠ። አሁን ይሄኛው ነቢይ ደግሞ መንፈስ ሆኖ ነው የሚገለጠው። የህይወት መንፈስ ሆኖ። ስለዚህ ህይወትን የሚሰጥ መንፈስ ሆኖ በሁሉም ይኖራል። ከዚያ በኋላ ማለት ነው። ህይወት ውስጥ የምናገኘውን ነገር ለሰው ብናካፍል፣ ግልጽ ነው የማወራላችሁ። የትኛውን በቃ በህይወታችን ያገኘነውን ከህይወታችን ጋር የተዛመደውን የእግዚአብሔርን ቃል ከምናችን ጋር ከህይወታችን ጋር የተዛመደውን። አሁን እኮ የእግዚአብሔርን ቃል ከህይወታችን ጋር ልናዛምድ ነው የምንታገለው። በማን ህይወት ልንተረጉመው? በእኛ አቅም ልክ ተርጉመን ማስተማር ነው እኛ የፈለግነው። እንደሱ አይደለም እያልኳችሁ ያለ ነገር ግን እኛ ህይወትን ስንኖር እንደ እግዚአብሔር ቃል የሆነ አስደናቂ ህይወት መኖር ስንጀምር ያንን ማካፈል እንችላለን። እንደ እግዚአብሔር ቃል የሆነ ህይወት እየኖርን ስናጣጥመው ማለት ነው። አሁን እኮ በግድ ነው አምጥተው ከህይወታቸው ጋር ሊያዛምዱት የሚጥሩት መጽሐፉን። እኛም እኮ እየታገልን ነው ያለነው። አሁን አንዳንዶቹ ጥያቄዎቻችን እኮ ወደዚያ ይጠጋጋሉ። ለምንድን ነው? ልክ ያንን ቃል ይሄንን ታች ያለውን ያልተለወጠውን ማንነት የሚያግዝ የሚመስልበት ጊዜ አለ ስናነበው፣ ግን አያግዘውም፣ ግን ይገለዋል፣ ይገለዋል እንጂ። እና ፍጹም ለውጥ ነው፣ ማሻሻል አይደለም፣ መጠገን አይደለም፣ አንጠግነውም። እና እዚያ ጋር ወራቶቹን እወቋቸው እስቲ። ከባለ 50 በኋላ ማለት ነው። ለምንድን ነው ገደብ የተደረገበት ሰው አልተገኘም እኮ? እሺ ወህኒ ቤት ዘጓቸው አይደለ? እሺ ግን ጧት ሳይከፈት ምን ሳይል ወጥተው ያስተምራሉ። መቼም የመጀመሪያው ጴጥሮስ ከወህኒ ቤት ቢወጣ ሸሽቶ ሌላ ሀገር ይሄዳታል እንጂ ደግሞ እዚያ እንደው ያን እድል እንኳን ቢያገኘው ማለት ነው። የፊተኛው ጴጥሮስ ቢሆን ግን አይደለም፣ አይደለም፣ ተፈጥሮ ነው። ክርስትና ተፈጥሮ ነው። እናት ልጇን ገርፈው ተመልሶ ወደ ማን ነው የሚሄደው? ለምን? ግን የመታችው እኮ እሷ ናት። እርር አድርጋ ቆንጥጣው ሊሆን ይችላል፣ ወይ ባርጩሜ ገርፋ ይሆናል፣ ወይ አባትም ሊሆን ይችላል። ግን ተመልሶ ወደዚያ የሚሄደው ይረሳውና እማዬ ይላል። ረስቶታል እኮ የሆነ እንደውም አለ አይደለ የሚያጫውት ነገር ይዞ ነው የሚመጣው። መገረፉን ራሱ ይረሳል። አይታችሁ ከሆነ ማለት ነው እንግዲህ የወለዳችሁ በተለይ ታውቁታላችሁ። መገረፋቸውን ራሱ አያስታውሱትም። ለምንድን ነው? ተፈጥሮ ነው። ተፈጥሮ ነው። የክርስትና ሕይወት ይሄ ነው። ዛሬ እኮ እግዚአብሔርን የሚፈራ ትውልድ እኮ ነው ያለው። በምን መልክ የሚፈራ ስላችሁ ደግሞ እንዳታጣምሟት፣ ያኛውን ማለት አይደለም። እግዚአብሔርን የሚፈራ ማለት ይቀጣኛል እያለ ምን ይለኛል? አዎ ወይ ሲኦል እገባለሁ እያለ ይሄ እኮ ነው እግዚአብሔር ልጅ ነኝ የሚለው። ይቀጣኛል የሚል ወይ ሲኦል እንዳልገባ ብሎ የሚንቀሳቀስ ሁሉ የእግዚአብሔር ልጅ አይደለም፣ ወይም ክርስቲያን አይደለም። ክርስቲያን ቅጣት አይፈራም። ክርስቲያን ሲኦል ፈርቶ አይደለም የሚኖረው፣ ልጅ ስለሆነ ነው። ህይወቱ ነው የሚያኖረው። በጣም ልዩነት አለው። የእግዚአብሔር እንዲህ እንዲህ በማድረጉ ቀሰፈው ይላሉ። ለነገሩ ሌላ ርዕስ ሊመጣብኝ ነው። ቆይ እሱ ለሌላ ቀን ይሆናል። እና ግልጽ ነው ግን ሳወራው ግልጽ ሆኖላችኋል። ያ ነው እና ጴጥሮስንም ለይታችሁ ወቁት። ስለዚህ አዲሱ ሰውና አሮጌው ሰው የሚባሉትን እንዴት እናውቃቸዋለን ታዲያ? እኮ የሚታወቀው በዚህ ነው። ጠብቅ የተባለው እኮ የመንፈስ ቅዱስን መውረድ ነው። በሌላ አባባል አዲስ ፍጥረት መሆን ነው። በቃ ከዚያ በኋላ የማይበገር ህይወት ነው። የማይበገር ህይወት ነው ያኛው ማለት ነው። እሺ የቀረ ነገር አለ አሁኑ ጋር? እሺ።
የሐዋርያት ትምህርት።
የሐዋርያት
የሐዋርያት ትምህርት ብለን ስንል ምን ማለታችን ነው?
የህይወት ትምህርት ነው። የህይወት ትምህርት ነው። ለምሳሌ ይሄ የጻፉት ማለት ነው። የጻፉት እኛ የምንለው ህይወታቸውን ነው። ይሄ ጳውሎስ የጻፈው ህይወቱ ነው። ጴጥሮስ የጻፈው ህይወቱ ነው። ዮሐንስ የጻፈው ምኑ ነው? ህይወቱ ነው። ህይወቱን ግን ለሌሎቹ ማለት ነው ሲያካፍላቸው ነው። ለሌሎቹ ሲያካፍላቸው ነው። ለዚህ ብሎ ነው የዕብራውያን ጸሐፊ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ካለ በኋላ ምን ይለናል? የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው፣ ለምን በዚያን ጊዜ የነበረው ኢየሱስ ዛሬ የሚያው ነው ባጭሩ። ይህንን ምሰሏቸው ካለን ምናቸውን ነው ማየት ያለብን? ጳውሎስ የጻፈውን እኮ ማነብነብ አይደለም። ጳውሎስ የኖረውን ህይወት ነው።
ከጽሁፉ በስተጀርባ።
አዎ፣ የጳውሎስን ህይወት ነው እዚያ ጋር ፈልገን ማግኘት ያለብን። የጳውሎስን ህይወት አይተን ያንን ህይወት ነው መኖር ያለብን። በዚያ ነው መምሰል ያለብን።
እዛ ጋር ዋና ሀሳቡን እንድናነሳ ምን እየተገደድን ያለ ነው።
እሺ።
አሁን ለምሳሌ ስለ አንድ ነገር ሲነሳ ለማን ተጻፈ፣ ማን ጻፈው፣ ለምን ተጻፈ፣ ለምን ዓላማ ተጻፈ በሚል መነሻ የሚነሱ ጥያቄዎች ለእኛ አይደለም ወደሚልበት ደረጃ ይወስዳል መልእክቶቹን ማለት ነው።
አዎ።
መልእክቶቹ ለምሳሌ ለቆሮንቶስ የተጻፈው መልእክት በምን አይነት ጊዜ ነበር?
ገብቶኛል።
እንዴት ነበር?
አንዴ እንዲህ ሆነ።
Contextual
ገብቶኛል። አንዴ ምንድነው የሆነው? በአንድ ቤተ ክርስቲያን ማለት ነው። ባጭሩ ሴቶች ቄስ እንዲሆኑ ለማድረግ ታሰበ። በዚያች ቤተ ክርስቲያን ውስጥ ሴቶች ቄስ እንዲሆኑ ሲፈለግ፣ ስለዚህ ህብረተሰቡን አስቀድሞ ማስተማርና ምን ማለት ያስፈልጋል፣ እንግዳ ነገር ስለሆነ በኢትዮጵያ ማለት ነው፣ ማስተማር ስለሚያስፈልግ እድሉ ገጥሞኝ ያንን ስብሰባ ተካፋይ ነበርኩኝ እና በጣም ብዙዎች ነን፣ ብዙዎች ነንና ይሄ ትምህርት እየተሰጠ እያለ ሴቶችም ነበሩና ከሴቶቹ አንዷ ብድግ አደረገችና በተለይ ይሄ በቆሮንቶስ የተጻፈውን ሴቶች በማህበር እንዳይናገሩ እንዲሉ ቤታቸው እንዲማሩ ከባሎቻቸው እንዲማሩ የሚለውን ጠቃቀሰችና ስለዚህ ይሄ ከእግዚአብሔር ቃል ውጪ አደል ተባለ። የሚያስተምሩት በመጽሐፍ ቅዱስ ውጪ ሄደው master ያላቸው ሰዎች ናቸው። እና ከዚያ አንዷ ሴት ነበረች ይህን የምታስተምረው። እንዲህ ነው ያለችው። ያን ጊዜ በቆሮንቶስ ላሉት ሴቶች የተጻፈ ነው። በቆሮንቶስ ያሉት ሴቶች እንዲህና እንዲህ ስለሆኑ በዚያን ጊዜ ለነበረው የተጻፈ ነው አለች። ከኋላ ነበር የተቀመጥኩት። እንደው ከመጀመሪያ እስከ መጨረሻው ምንም ለማለት የፈለኩበት ቀን አልነበረም። ዝምታ ላይ ነበርኩ። መጨረሻ ላይ ግን እጄን ነው ያወጣሁት። ከዚያ እጄን አወጣሁ። ከኋላ ነበርኩኝ እና እንግዲህ የተጻፈው ለቆሮንቶስ ቤተክርስቲያን ከሆነ፣ ለኤፌሶን ቤተክርስቲያን ከሆነ፣ ለፊልጵስዩስ ቤተክርስቲያን የተጻፈው ሁሉ ለነሱ የተጻፈ ከሆነ ለኢትዮጵያ የተጻፈ ስለሌለ እኛ ከመጽሐፍ ቅዱስ ውጭ ነን። ስለዚህ ምን ያደክመናል ነው ያልኩት። ማለት እንዳለ ህዝቡን የኋላ ነበር። ሁሉም ወደ እኔ ይዞራል። ምን ይላል? በቃ ሁሉም ማጉረምረም ላይ ሆነ። መድረኩ ላይ መልስ አልተሰጠም። በዚሁ ነው የቀረው። በቃ እንደዚሁ ነው የቀረው። አንዳንድ ጊዜ የሚሰጡ ትምህርቶች ይኸውልህ ህይወት ተኮር አይደሉም ነው። ለዚህ ብለን ነው ይህንን የምናወራው። የምንናገረው የምናወራው ህይወት ተኮር መሆን አለበት። ከህይወታችን የተነጠለ መሆን የለበትም። ህይወታችን የሚተፋው መሆን አለበት። የምናገረው ህይወት የሚተፋው ከህይወቴ የሚፈልቅ እንጂ ከወረቀት ላይ የተነበበ መሆን የለበትም ነው። ከወረቀት ላይ እያነበብን አይደለም ማውራት። እሱማ ህይወት አይደለም። እሱ የፈሪሳውያን አስተምሮ ነው። የሐዋርያት አስተምሮ ከምን ይፈልቃል? ይሄ የተጻፈው ጳውሎስ በሙሉ የጻፈው ከህይወቱ የፈለቀ እንጂ ከሌላ ላይ ኮፒ አድርጎት አይደለም። ኮፒ አድርጎ አይደለም። ከህይወቱ የፈለቀውን ለሌሎቹ ደግሞ ያካፍላቸዋል። ህይወት ማለት ይሄ ነው ይላቸዋል። ስለዚህ ምን አላቸው? እኔ ክርስቶስ እንደምመስል እኔን ምሰሉ ይላቸዋል። እኛ እንደ ምሳሌ እንሁንላችሁ ነው ያለው እኮ። በልባችን የምትነበቡ መልእክታችን እናንተ ናችሁ ነው እያለ ያለው። ሰው ሁሉ በእኛ ውስጥ ማንን ያነባል? እናንተን። ያውም በመንፈስ የተጻፈ እንጂ በቀለም ወይም በድንጋይ ጽላት የተጻፈ አይደለም ይላቸዋል። እንግዲህ ተመልከቱ፣ አስተምሮ ሲባል እኛ እኮ እየጻፍን የምናስተላልፈው ነው አስተምሮ የምንለው። ወደማይሆን ነገር ውስጥ እየከተታችሁኝ ነው፣ ግን እየተጻፈ ነው እየተላለፈልን ያለው። ይኸውልህ የነ ጳውሎስ ጽሑፍ እኮ የተላለፈልን ምናቸውን እንድናውቅ ነው እኮ። እኛ ደግመን እንድንደግመው አይደለም። ያን እየተረጎምን እንድንሸጥ አይደለም። ከዚያ ላይ ጥቅስ እያወጣን ያንን እያብራራን እንድንሸጥ አይደለም። ገበያ ላይ እንድናውል አይደለም። ወይ እዚያ ጥቅስ ላይ ትንሽ አውጥተን ዘምረን እንድንሸጥ አይደለም። በፍጹም በሕይወታቸው እንድንመስላቸው ነው። በእምነታቸው እንድንመስላቸው ነው። እነዚያን ሰዎች አይተን ማለት ነው። እዚያ ጋር ሕይወታቸው ያለፈበትን ነው። ይኸውልህ ጳውሎስ በቆሮንቶስ ከተማ ደብድበው ምን አሉት ይላል?
ሞተ ብለው ከተማ እንዳያበላሽ አውጥተው ጣሉት። እሱ ግን ተነስቶ ይሰብክ ነበር። እና ይሄንን ስናነብ ምንድን ነው የምንለው? እነሱ እኮ ከተማቸው እንዳይበላሽ ምን ብሏል ብለው ነው፣ ሞቷል ብለው ጎትተው እንደ ውሻ ሬሳ ጣሉት። እሱ ግን ተነስቶ ስብከቱን ቀጠለ። ይህን ስታስቡ ምን ትላላችሁ? ከዚያ ጳውሎስ በውሸታም ወንድሞች ፍርሃት፣ በከተማ ፍርሃት፣ በዚህ ፍርሃት፣ እንዲህ አይነት እንዲህ አይነት ብሎ ችግር ሁሉ፣ ነገር ግን አለ ይህ አይከብድብኝም፣ የሚከብድብኝ ግን የአብያተ ክርስቲያናት ጉዳይ ወይም ሐሳብ ነው አለ። ይህንን ነው መምሰል። ይሄ አንድ ቀን አስጨንቆኝ ሐሳብ ሆኖብኝ አያውቅም። ችግሩ ግን ልንገራችሁ የሚደርስብኝን አለ። ይሄ ሁሉ ይደርስብኛል፣ በእንዲህ አይነት ውስጥ ነው የምኖረው አለ። ግን በዚህ ውስጥ እየኖርኩኝ ይህ አይደለም እኔን የሚያሸንፈኝ። እና አስተምሮ ማለት የሐዋርያት አስተምሮ ሲባል ከውስጣቸው የሚፈልቅ ማለት ነው። በቃ እውነተኛ የአዲስ ኪዳን አስተምሮ ከየት ነው የሚፈልቀው? ከውስጥ ከህይወታችን የሚፈልቅ ነው። ከህይወታችን እየፈለቀ የምንናገረው እንጂ ብዙ ሰው ይነካብኛል እንዳላወራ ብዙ ይሄ ሰፈር ብዙ ይነካና ከብዙ ጋር ባጭሩ እጣላለሁ፣ በአጭር ጊዜ ማለት ነው። ለምሳሌም እኔ ከምኮነንበት ነገር ማለት ነው በጣም ብዙ አመት የጨረሰ ነው እና አስተያየትም የሚሰጠኝ ሁለት ነገር አለ። አንደኛው መጽሐፍ ቅዱስ ሳትይዝ አታስተምር ነው። ባትጠቀም እንኳን በእጅ ያዘው ይሉኛል። አሁን ይሄ በጣም የቆየ አስተያየት ነው። ሁለተኛ ማስታወሻ ባትጠቀመው ፊትህ ላይ ይኑር ነው። እና አንዴ የሆነ ቤተክርስቲያን ተጋብዤ ስሄድ ይህንን ለምንትን ለማለት ማስታወሻ አዲስ ነው፣ ግን ቤት እጠቀምበታለሁ። ያዝኩኝ፣ ሄድኩና መድረኩን በዚያው ረስቼው ወደ ሀገር ሄድኩኝ። እዚያው ነው የቀረው። አንደኛ አልለመድኩም ማለት አልለመድኩም። ማስታወሻ ለራሴ ቤቴ ነው እንጂ የሞላው ይዤው የምንቀሳቀሰው ማስታወሻ የለኝም። አንደኛ አጥቼ አላውቅም የማያወራው ማለት እኔ ደርቆብኝ ስለማያውቅ ደርቆ ብቻዬን ቁጭ አድርጎኝ አያውቅም። አይ እውነቴን ነው። እንዲህ ደርቆ ድንጋይ ሆኜ አላውቅም። እና ያንን ስለለመድኩ ስለዚህ ከህይወት የሚፈልቅ መሆኑን እርግጠኛ የእነሱንም ጽሁፍ የማነበውም ሆነ ባጠናውም ባየውም በዚህ መልክ ነው እኔ የምገነዘበው። እኔ የማውቀው በዚህ ነው። ልክ ያ ነው። በቃ ህይወታቸውን ነው እዚያ ጋር የማየው፣ የማነበው ህይወታቸውን ነው። ከጀርባ የነሱ የኖሩትን ህይወት ነው እንጂ ለተብሎ ተጽፏል እኔ እንጃ ላነበውም አልፈልግም። ጳውሎስ እንዲህ ስላለ አንተስ ምን ትላለህ? ጳውሎስ እንዲህ ብሏል፣ አንተ ምን ትላለህ? ለምን መጠየቅ እኮ መለማመድ አለብን። አይ እውነቴን እኮ ነው የምላችሁ፣ እኔንም በሉኝ እና እርስ በርሳችን እንደዚህ መባባል አለብን። ሌላውንም ማለት አለብን። ጳውሎስ እንዲህ ብሏል፣ ጳውሎስ እንዲህ እንዳለ ብዬ ስነግራችሁ አንተስ ምን ትላለህ በሉኝ እኮ። አንተስ ምን ትላለህ? ጳውሎስ ያለውን አይደለም ከሆነ የሚፈለገው አንተ የምትለው እኮ ነው። አንተ ነህ እያልክ ያለው፣ ጳውሎስ የለም አሁን። ይሄ በጣም እንገንዘበው ማለት እንረዳው እላችኋለሁ። በአደራ መልክ ነው እንደው የምላችሁ እና መጽሐፍትን ስንጠቀማቸው ድግምት አይሆኑብን፣ ደጋሚ አንሆን። መቼም በብዙ ቦታ ማለት ነው በብዙ ቦታ መጽሐፍ ቅዱስ እኮ ይደገማል። ብዙ ሰዎች እኮ ማስታወሻ ይዘው መድረክ ላይ ወጥተው አድሬሱ ጠፍቶባቸው የጻፉት ጥቅስና የጻፉት ጥቅስ ተምታቶባቸው የሚቸገሩ ሰዎች አጋጥሞናል። የማንን ህይወት ሊያወሩ ሲሉ፣ የሌላ ሰው ታሪክ ሊያወሩ ሲሉ። እንዴ አሁን እኮ የሌላ ሰው ታሪክ ለማውራት እንኳን የዛሬ ስንት ሺህ ዓመት የነበረውን የጳውሎስን ታሪክ ተውትና አሁን የኔን ታሪክ እኮ ማውራት አትችሉም። እኔ እናንተን እኮ ማውራት አንችልም። ሁሉን እናውቀዋለን? አናውቀውም። ስለዚህ የሰው ታሪክ ምን ይጠቅማል? ከሆነ ክርስቶስ ታሪክህ ይሁን። ያን ጊዜ ነው ታሪካችን ህይወታችን ክርስቶስ ሲሆን የህይወት ወንዝ ከምኑ ይፈልቃል? ምን ይላል? ምን ይላል? ምን ማለቱ ነው?
ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንዳለ እንግዲህ አስቀድሞ ብሏል። ማን ግን መጽሐፍ እንዳለ ይሁን ነው እንጂ መጽሐፍ ያለውን በል አይደለም። መጽሐፍ እንዳለ ይኸው ኢየሱስ ያለውን ምናልባት ከፈለጋችሁት ዮሐንስ 7:37 ነው እያወራ ያለሁት። መጽሐፍ እንዳለ መቼ አስቀድሞ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። ግን ማን እንዳለ? በእሱ ደግሞ ምን ይፈልቃል እንጂ ያንን መልሶ ያነባል አይደለም። የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህን የተነገረልን ይፈልቃል ነው፣ ይፈልቃል ነው። ጌታ ኢየሱስ እንዲህ አለ፣ ገና ሳይሆን አስቀድሞ ሲላቸው ወደረኞቻችሁ ምን የማይሉት አፍና ጥበብ ይል በሉት፣ ግን ማንም የማይቋቋመው እሰጣችኋለሁ። የት ሆኖ ቁንጥር እያረገ ይሰጠንና ያችን ደን ዘርተን እንመጣለን አይደል? እንደ ቡና ቁርስ በቆሎ ዝግን እያረግን ስንጨርስ ደግሞ እንዘግናለን። እንደዚህ አይደለም። ወደረኞቻችሁ የማይቋቋሙት አፍና ጥበብ እሰጣችኋለሁ። ለዚያ ነው ማንም ቢጠይቅ ማንም እንዲህ እንዲያበል የምትናገረው አለ በዚያ ሰዓት። ግን ያን የሚያናግርህ ደግሞ ሌላ አይደለም፣ የአባትህ መንፈስ ነው ማለት ነው። ያንን የህይወት መንፈስ መኖር ስንጀምር አፍና ጥበብ አለ ማለት ነው። እና ከውስጥ የሚፈልቅ ነገር እንጂ ከፊት ለፊታችን የተዘረጋ ማስታወሻ ላይ የምንናገረው አይደለም። የሐዋርያት ትምህርት እሱ አይደለም። ማስታወሻዎቻችን፣ መጽሐፍ ቅዱሶቻችን፣ ሌሎችም መጽሐፍቶች የሚጠቅሙን መቼ ነው? ቤታችን meditation ላይ ሆነን እያለን meditate ስናደርግ ሐሳብ ከሐሳብ ጋር ሲጋጭ ለምስክርነት እናቀርባቸዋለን። ሃሌሉያ። መጽሐፍት ያ ነው አገልግሎታቸው። እኛ ጌታን ህይወትን meditate እናደርጋለን ቤታችን ቁጭ ብለን። የሌለ እኮ ፈጠራ ላይ እየገባ ነው እኛ የተሰቃየ ነው። ክርስትና እኮ ያ ነው። ቁጭ ብሎ ምን ማለት? አዎ ብቻን ቁጭ ብለን meditate እናደርገዋለን፣ እናሰላስለዋለን። ስናሰላስል የሚጋጭ ሐሳብ ታገኘው ይሆናል አንዳንዴ አለ አይደለ? ወይ ደግሞ ሁለት ሆኖ አለለ ያለ ሐሳብ ሲመጣ ለምስክርነት ማስታወሻችን ወይ መጽሐፍ ቅዱሳችን ይመጣል። እናመጣውና እሱ ምስክር ይሆናል። ያን ጊዜ የምንይዘውን ይዘን እንቀጥላለን። ስንወጣ በዚያው ነው የምንወጣው። ያም ከውስጣችን የፈለቀውን መጽሐፉ ይመሰክርልናል እንጂ መጽሐፉ ህይወታችን አይደለም፣ አይደለም። ስለ መጽሐፍት ጠንቅቀን ማወቅ አለብን። መጽሐፍት ላይ አይደለም የዘላለም ህይወት ያለው። መጽሐፍት የሚመሰክሩለት የዘላለም ህይወት ግን ሌላ ነው። ያንን መኖር ነው። ግልጽ ነው ግን ማውራው መጽሐፍት ምን የሚሉለትን የሚመሰክሩለት የዘላለም ህይወት ግን ባንተ ነው የሚኖረው። እነማን የሚመሰክሩለት? ስለዚህ መጽሐፍ ስታነባቸው የትኛው ነው የሚመሰክሩልህ? አንተ ጋር ያለውን ህይወት ነው። የዘላለም ያገኘኸውን የዘላለም ህይወት እነሱ ይመሰክሩልሃል። እነሱ ሲመሰክሩልህ እያጸናህ ትቀጥላለህ እንጂ እነሱ ራሳቸው አይደሉም የዘላለም ህይወት። መጽሐፍት የዘላለም ህይወት አይደሉም ተብሎ ተጽፏል ስላልን የዘላለም ህይወት አይደለም። መጽሐፍት ግን በአንተ ያለውን የዘላለም ህይወት ወይ ደግሞ ያልተቀበልከውን ልትቀበለው የሚገባህን የዘላለም ህይወት ይመሰክሩልሃል። ሃሌሉያ። ግልጽ ነው ግን እየተግባባን ነው። የመጽሐፍት ጥቅም እየገባችሁ ነው። ያ ነው የሐዋርያት ትምህርት ማለት ይሄ ነው። የሐዋርያት ትምህርት ይሄ ማንም challenge የሚያደርገው ወንጌል አይደለም። ያውን ማንም ምን ያደርገዋል? ምንም ሊያደርገው አይችልም። ምንም ሊያደርገው አይችልም። በዚህ ዓለም ላይ ኑር እስከተባለ ድረስ መኖር የሚችል ነው። በቃ ሲባል ደግሞ ሌላ ይተካል። ሌላ ይተካና እሱ ደግሞ ይሄዳል። አገልግሎቱን ከጨረሰ፣ ሩጫውን ከጨረሰ ማለት ነው። እና በሌላ ህይወት የምንኖርበት ዘመን ነው ይሄ። በራሳችን ህይወት አይደለም፣ በሌላ ህይወት የምንኖርበት ዘመን። ብዙ አወራሁ መሰል። ልብ በሉ። ለምን ተመኙት የቀደሙት አባቶቻችን? አሁን በደንብ ስሙኝ። የቀደሙት አባቶቻችን ይህንን ህይወት ለምን ተመኙት? ሊያዩት ተመኙ፣ ሊሰሙት ተመኙ። አላዩትም፣ አልሰሙትም። ነገስታትም፣ ነቢያትም፣ ካህናትም። ቀጥሎስ እነ አብርሃም ለምን ሩቅ ሆነው ተሳለሙት? የትኛውን ነው የተሳለሙት? ይህን ህይወት ነው። ሩቅ ሆኖ እነ አብርሃም ተሳለሙት።
ግን በርቀት አይተው ተሳልመው አምነው ሞቱ። ግን ይህንን እኛ ልንኖረው የተገባውን ሕይወት አላገኙትም፣ አልደረሱበትም። የሚገርመው ግን ይህንን ሕይወት በሩቅ እያየ አብርሃም በምድረ በዳ ኑሮታል። በሩቅ እያየ ነው የኖረው። እኛ ግን እኛ ጋር ሆኖ መኖር አቃተን። አብርሃም ገና ነው፣ ይሄ ሁሉ ሳይሆን ኑሮታል። አብርሃም ሩቅ ሆኖ የተሳለመው ግን ያልደረሰበት አምኖ የሞተው እርሱ ይሄ ሕይወት ነው። ማን የደረሰበት? አዎ፣ ይህን ሕይወት ነው። ነቢያት የተመኙት ሕይወት ነው። ይሄ ጸጋ ነቢያት የተመኙት ጸጋ ነው። ከፈለጋችሁ የመጽሐፍ ቅዱስ ክፍሎችን ማንበብ ትችላላችሁ። አንደኛ ጴጥሮስ ምዕራፍ 1 ላይ ከ10 ጀምራችሁ ማንበብ ትችላላችሁ። እንደገና ዕብራውያን ስለ አብርሃም ከፈለጋችሁ 11 11 እና አልፋችሁ በተለይ ከ37 ጀምሮ ያለውን ብታነቡ ይሄንን ታገኙታላችሁ። ሩቅ ነው የተሳለሙት፣ አምነው ነው የሞቱት፣ ግን አልደረሱበትም። ስለዚህ የተደነቁትም በዚህ ነው። እኛ ግን ደርሰንበታል። እነሱ ይመጣል እያሉ ይሆናል እያሉ ኖሩ። እኛ ግን ሆነ ብለን ነው የምንኖረው። ሃሌሉያ። ሆነ ማለት ደግሞ እኔ ነኝ ነው። እንዲሁም ነን እያልን ነው የምንኖረው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት አይነቱን ፍቅር እንደሰጠን እዩ። እንዲሁም አዎ እንዲሁም ነን ብለን ነው የምንኖረው። የክርስቶስ መዓዛ ነን። ለሚሞቱት የሕይወት ሽታ፣ ለሚድኑት ደግሞ ማን ነው? ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ ነን። ነን ነው እንሆናለን ብለን የምንኖርበት፣ ነን ብለን የምንኖርበት ጊዜ ነው ይሄ። ስለዚህ ነን ካልን መጽሐፍ ላይ ነው እንዴ ያለው? ይሄ ማን ጋር ነው? እኔ ነኝ ነኝ ያልኩት እኔ ነኝ እንጂ መጽሐፉ አይደለም። መጽሐፉ ስለ እኔ ነኝ አይልም፣ ነን አይልም። ነን እና ሕይወት ነው። ከዚህ የሚፈልቅ ነው። አሁን ወንጌል የምንለው ከህይወታችን የሚፈልቅ ነው። የሚፈልቀው ደግሞ ሌሎችን የሚጠቅም ወንዝ እንጂ የሚሸጥም አይደለም። አይቸረቸርም፣ አይነገድም። አዎ ገበያ ላይ አይውልም በፍጹም። ለምን ይሸጣል? ምንም ለመሸጣቸው ብንጠይቃቸው ወይም ብንጠየቅ ምክንያት ይኖረናል አይደል እንዴ? ምክንያት ግን እውነት አይደለም። ነፃ አዎ ብዙ ምክንያት የሚደረድሩ አሉ። የዚህን ወጪ የዚህን ወጪ ሊሏቸው ይችላሉ። አይደለም፣ አይደለም። ምክንያት እውነት አይደለም፣ ነፃም ሊያወጣ አይችልም። በምክንያት ነፃ የወጣ የለምና። እና ወንጌል የምንለው ይሄ ነው። ግልጽ ተገናኝተን ከሆነ ምናልባት ካለው ሁኔታ አንጻር ቀጣዩ ፕሮግራም ዛሬም ሊያድር ነው። ሊያድር ሳልፈልገው ነው ያን ዕለት የሚያድረው፣ ዛሬም እንደዚያው ነው። ምክንያቱም ሁኔታዎችም እየፈቀዱልን አይደለም። ካለው አንጻር እንግዲህ ጌታ ኢየሱስ ለዘላለም የተባረከ ይሁን። አሁን በዚህ ቀን አጭር ጸሎት እንጸልያለን፣ በዚሁ ላይ እንዳለን ማለት ነው። እናመሰግናለን፣ እናከብርሃለን። መስማትና መናገር የምንችልበትን ጸጋ የሰጠን እግዚአብሔር ለዘላለም ተባረክ። ክብሩን አንተ ውሰድ። እናመሰግናለን። ሁላችን በደም ሸፈንኩ፣ በመንፈስ ቅዱስ እሳት ቀጠርኩ። ክበር ለዘላለም። ምድራችን፣ ትውልዳችን፣ ዘመናችን ለእግዚአብሔር ክብር፣ ለእኛ ጥቅም፣ ለብዙዎች መዳንና መታነጽ እንዲሆን በክርስቶስ ኢየሱስ ደም አሁን ቀደስ ነው የተቀደሰ ይሁን። ሃሌሉያ። በክርስቶስ ኢየሱስ ስም ጸለይን። አሜን።